ስለ ነጻነት ክፍል 4 እንቀጥላለን። የፖለቲካ ነጻነት፣ የሃይማኖትና የፖለቲካ ነጻነትን በተመለከተ ነው የምንቀጥለው። መብቶቻችንን ወይም ነጻነታችንን የሚያፍነው ማን ነው ነው ዛሬ ጥያቄያችን። አንደኛው ጨቋኝ ወይም ደግሞ አፋኝ መንግስት ነጻነትን ሊያፍን ይችላል። ይሄ positive freedom የሚባሉ ነገሮችን፣ በህግ የተደነገጉ ነገሮችን ሊያፍን ይችላል። ነገር ግን መንግስት ብቸኛው አይደለም። የተደራጁ፣ የታጠቁ መንግስታዊ ያልሆኑ ቡድኖችም ነጻነቶቻችንን ሊያፍኑ ይችላሉ። ሌላኛው ደግሞ ማህበረሰቡ ራሱ ነጻነታችንን ሊያፍን ይችላል። ይሄንን በምሳሌ ላስረዳ። ለምሳሌ እንደ ኢትዮጵያ አይነት ሀገሮች ውስጥ አንድ እግዚአብሔር የለም ብሎ የሚያምን ግለሰብ አለ እንበል። እውነት ያ ሰው ይሄን ሀሳቡን እየገለጸ እኔ atheist ነኝ፣ atheist ነው የሚባለው፣ በእግዚአብሔር የማያምን እንትን atheist ይባላል። Atheist ነኝ ብሎ እየተናገረ እዛ ማህበረሰብ ውስጥ መኖር ይችላል ወይ? መብቱ ነው ብሎ ሰው ይላል ወይ? ማህበረሰቡ በተለያየ ሁኔታ ያገለዋል። አይሸጥለትም፣ አይገዛም፣ የተለያየ ነገር ሊገለውም ይችላል። ቤቱ ላይ ድንጋይ ሊወረውር ይችላል። ማንም መብቱ ነው ብሎ እንትን ማህበረሰቡም ራሱ ያፍናል። የግለሰብ ነጻነትን የማያውቅ ማህበረሰብ።